አሉ። እነዚህ ግን ወካይ አይደሉም፣ ጥቂት ናቸው። እነሱን ደግሞ እገሌ እያለ ሚዲያው እገሌ እያለ የያዝከው ወንበር የአባትህ ርስት አይደለም እያለ የማውገዝ የመኮነን ባህል
ይፈራሉ። እኔ አሁን ሲመስለኝ ምን አለ መሰለህ፣ አንተ ያልከው ይቀመጥ ጥሩ ነው። ግን እኔ በራሴ አንደኛ ሰው ይመርጣሉ፣ የራሳቸው አላቸው። ሁለተኛ በተለይ የጽንፈኛ ኃይል ሚዲያ ይፈራሉ። እንዴ ደውለው ሁሉ እኮ የሚያነጋግሩ አሉ። እኛ አሁን እንደ ሀገር እንደዚህ የምንሰራ ሰዎች ስለ ሀገር ወይ ደግሞ በር ያንኳኳሉ ሰዎች አይፈልጉም። ደውለንም ስልካቸው አይሰራም፣ ደውለንም ስልካቸው አይሰራም፣ ሄደንም ደግሞ አናገኛቸው። በራሳችን ጊዜ በምናገኛቸው መረጃዎች ግን ራሳቸው ዜናውን ሲሰራቱ ይደነግጣሉ። ማን ነገረው ይላሉ። እኛ source ኡ አለን። በፈለገው መንገድ እኔ ስለፈለግኩት ቦታ መስራት ከፈለግኩት source ኡ አለ። ግን የሚሻለው ግን from horse mouth ይላል። ከፈረሱ አፍ ብትሰማው ደስ ይላል። ከሌ ብለህ ከምታወራው ከራሱ ከባለቤቱ ብትሰማ ደስ ይላል። እና የሚዲያ ችግር እንዳለ ይሁን፣ ምንስ encourage ትደረጋለህ? አሁን አንተ ለምትሰራው ነገር የሚያበረታታስ ነገር ምን አለ? በሩ ተከፍቷል አልተከፈተም? በሩስ ተከፍቶ ምንድን ነው አሁን ይሄ ጎህ ቴሌቪዥን የህዝብ ሚዲያ ማስታወቂያ ለምንሰራበት እዚህ ጋር ሀገራዊ ገጽታዎችን ነው፣ ሰዎችን ነው የምናወያየው፣ ምን ይሻላል ነው የምንለው። እንደ መንግስት concern አድርጎ ይህንን ሚዲያ ሄጄ ማጠናከር አለብኝ የሚል የለም፣ ባለሙያው የለም።
ምናልባት እስቲ እናያለን እንጂ ይሄ ጉዳይ
እና በራሳችን ጊዜ ነው የምንለው፣ በራሳችን ጥረት እየሄድን ያለ ነው። ግን የሚመለከተው አካል እስኪ ሄደን ይህን ብንጨምርላቸው፣ ይህን idea ብንሰጣቸው፣ እዚህ ላይ ደግሞ ይህን ብናበረታታቸው፣ እዚህ ላይ ደግሞ ይህን እንዲያሻሽሉ ብናደርጋቸው የሚል የለም። ይህ እንግዲህ አሁን ሶስተኛ ዓመት ነው እና በጣም በሞራል ደረጃ ላይ ስንጀምረው ማለት ነው። የመንግስት ቤት እንደዚህ ነው። ስትገባ በሩ ሰፊ ነው፣ ስትወጣ ደግሞ እየጠበበ ይሄዳል እና ያው ከገባ በኋላ እየጠበበ ይሄዳል እና አይፈልጉም።
ከገባ በኋላ ይጠባል።
ግን አሁን እኛ የህሊና ስራ እየሰራ ነው ያለ ነው። ህሊና ማለት ምንድን ነው መሰለህ? ለማበድም ሀገር ያስፈልገናል። በቃ ዋናው ስለ ሀገራችን አሻራ እናስቀምጥ፣ ዋናው ሀገራችን ትትረፍ
እኔ
ብዬ ነው የምታገለው እንጂ በእውነት ብዙ ተስፋ የሚያስቆርጡ ነገሮች አሉ። ከካናዳ ኢትዮጵያ እየተመላለስኩኝ ሌላ ነገር የለኝም። እኔ ፋብሪካ የለኝ፣ ኢንዱስትሪ የለኝ። እዚህ ምንም ዝም ብዬ ሳስበው ለራሴ አሁን የቤተሰብህን ፍቅር ወስደህ፣ የልጅህን ፍቅር ወስደህ፣ የራስህን ስራ አቁመህ፣ ጊዜን መስዋዕት አድርገህ፣ ጤናህን ትተህ ስትከፍል እዚህ ጋር የሚያይ ሰው ያስፈልጋል። ገብቶሃል? የግድ እኔ እንድታይ ተሳዳቢ መሆን የለብህም፣ ተቃዋሚ መሆን የለብህም። ገብቶሃል? የሚፈልጉት ግን እሱን ነው። እኔ ደግሞ ለምን ከነ ችግሩ ይህን መንግስት ይዤው አልፋለሁ ብያለሁ። ችግሩንም በጆሮ የምነግረውም በጆሮ እነግረዋለሁ። Officially የምነግረውን officially እነግረዋለሁ። እንደዚህ ያልኩ የታገልኩኝ ዋጋ ያስከፍለኛል አውቀዋለሁ። የሚያስከፍለኝ ዋጋ እጠብቀዋለሁ።
አዎ፣ ምንድነው ከጀርባ ያለው audience ህ፣ ያንተን ፕሮግራም የሚጠብቀው ህዝብህ፣ ደጋፊ፣ አድናቂህ ከክፍያ በላይ ነው።
እሱ ነው።
እሱ ነው እንትን የሚያደርገው።
ሀብት እሱ ነው።
በታሪክ አጋጣሚ እኛ ደምቀንም ነግሰንም ከብረንም ከሆነ ህዝብ ነው ያከበረን። ይህን ህዝብ በምንችለው ልክና መልክ ልናገለግለው ይገባል። ምናልባት እድሉን ያላገኙ ከኛ የተሻሉ ሰዎች በየቤታቸው ይኖሩ ይሆናል፣ ደግሞ ይኖራሉ። ግን እኛ ይህንን እድል ያገኘነው ሰዎች እድላችንን ታሪክ ሰርተንበት እናልፍ ይገባል። ይሄ ነው። ከዛ በተረፈ ግን እንዳልከው የመንግስት ድጋፍ ምናልባት ይሻሻላል ብለዋል ክቡር ጠቅላይ ሚኒስትሩ፣ እናያለን። ነገር ግን ጽንፈኞቹ ላይ ቆመው የሚያደርጉት ኢትዮጵያን ለማፍረስ እኔ የፖለቲካ ባለችኝ መጠነኛ ግንዛቤ በጣም የሚገርመኝ ትልቅ በጀት ተመድቦ ድጋፍ እየተደረገ በይፋ ነው። በነገራችን ላይ በድብቅ አይደለም።
እንዴ ይፈራሉ፣ ይከበራሉ።
እነሱ ይህንን ነገር ስላላቸው አቅም ተገንብቶላቸው ፍርፋሪም እየተቆረሰላቸው ገንዘቡም እየተቆረጠረላቸው የሚያገለግሉ ሚዲያዎች አሉ። እንደተባለው የኢትዮጵያ ተቃዋሚ ኃይሎች በሙሉ መነሻቸው ውልደታቸው የግብፅ መድረክ ነው።
እንደሚታወቀውን ለማንሳት ያክል ጀብሃ በተመሰረተበት እንደ አውሮፓውያኑ ዘመን አቆጣጠር 1963 ዓመተ ምህረት አዳራሽ አመቻችታ ቢሮ ሰጥታ ያቋቋመቻቸው ግብጽ ነች። Pattern ኣቸው አንድ አይነት የሚሆነው አባታቸው አንድ ስለሆነ ነው። የሁሉም የስራ ዓላማ የሚሰጣቸው ተልዕኮ ከአንድ ቤት ስለሆነ ነው። ከአንድ ቋት ስለሚዘገን ነው። ወያኔ የሻዕቢያ ውላጅና ውራሽ ስለሆነ በሻዕቢያ ቅኝት የመጣ አደረጃጀቱም አፈጣጠሩም በሻዕቢያ ስለሆነ አንድ ነው እንትናቸው። አንተ ሁልጊዜ የምጮህበት ነገር አንድ ነው።
መዋቅር እኮ ነው፣ ከላይ ወደ ታች።
እና የሚገርመኝ እኔ በጦርነቱ ጊዜ፣ በሰሜኑ ጦርነቱ ጊዜ በጣም አበክሬ ከሰራሁበት አንዱ ኢትዮጵያ ትፈርስ የሚሉ ሰዎች አሁን ስላልከው ነው። በድፍረት ወጥተው ኢትዮጵያ ስትፈርስ እኔ በማየት እድለኛ ነኝ ያለ በኢትዮጵያ ስም ኢትዮጵያዊ ቋንቋ እየተናገረ ይህን ሰምተን ኢትዮጵያን ከመፍረስ ለመታደግ ለምን ጠጠር አናነሳም የሚባለው ቁጭት አድሮብን ብዙ ነገር ዋጋ ከፍለናል። ይሄን በምንሰራበት ጊዜ ያኔ አንዱ እኔ በጣም አሁን ኩራት የሚሰማኝ ዛሬ የትግራይ ልጆች በርካቶች even ፖለቲከኞችም ሳይቀር እኛ ያኔ ብቻችንን ስናውለበልበው የነበረው ሀሳብ የትግራይ ህዝብና ህወሓት አንድ ነው ብለው ያለ ሀፍረት በድፍረት በፈጣጤ ሲናገሩ እንዴት ብትንቁት ነው የትግራይ ህዝብ? የትግራይ ህዝብ እኮ ኢትዮጵያ ታሪክ አላት የ3000 ብር ካልክ፣ የ3000 ዘመን ታሪክ አላት ካልክ ትግራይ ነው አንዱ። ኢትዮጵያ ማለት ትግራይ፣ አክሱም ነው የምትሄደው። ይህንን ህዝብ እንዴት ንቀን ነው ህወሓት ድራግ ላይ የምናወርደው? እንዴት ያለ ንቀት፣ እንዴት ያለ ድፍረት ነው? የትግራይ ማህፀንስ ስንት ኢትዮጵያውያንን ወልዳ እንዳላፈራች በሻዕቢያ የተወለዱ ውላጆች እና ውራሾች ሀገር ነን ብለው መጥተው ሊያፈርሱ ሲመጡ ዋጋቸውን መስጠት አለመድፈር ምንድን ነው የምንሆነው? መንግስት ክፉ ሊሆን ይችላል። ክፉ መንግስት ያስፈልገናል። መንግስት አልባ ሀገሮችን ደግሞ እኛ እድለኞች ሆነን መንግስት የሌላቸውን ሀገሮች፣ መንግስት የፈረሰባቸውን ሀገሮች በቅርብ እያየን ነው። በዘመናችን ታሪክ አይደለም፣ የሜሶፖታሚያን ወይም የፐርሺያን ታሪክ እየጠቀሰን አይደለም።
የትናንት ታሪክ ነው እንጂ።
ትናንትና የምናውቃቸው አገሮች፣ እኔ እንግሊዝ ሀገር ስመላለስ አንዱም በኢኮኖሚ ጉዳይ ሆኖ በትራንዚት ነበር የሚሄደው በግብፅ፣ በየመን። የመንን በጣም ደጋግሜ አይቻታለሁ።
እኔም በጣም ወዳት ሀገር ነች የመን።
የሚያሳዝነኝ ግን እንዴት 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 ያ ህዝብ ለማኝ ሆነ። ሲሪያ
ክርስቶስ 30 ጊዜ የተመላለሰባት ሀገር
ተብላ የሚባልባት የቆንጆዎች ምድር የዛ ህዝብ ኢትዮጵያ መጥተው ከኛ ምጽዋት የሚቀበሉበት ሀገር አገራቸው ስለፈረሰ ነው። ስለዚህ የመፍረስ ሀሳብ፣ የመፍረስ አጀንዳ ቁጥር አንድ ሊወገዝበት የሚገባና ሚዲያም በዛ ቅርጽ እንደተባለው የምናብድበት፣ ጨርቃችንን የምንጥልበት፣ የምንበሳጭበት ነገር የለም።
አዎ። አሁን ስታነሳ፣ ስለ ሲሪያ ስታነሳ፣ እኛ ራሻ ተማሪ ሆነን ሊቢያዎች ከኛ ጋር ይማራሉ። የሊቢያ ተማሪዎች አሉ። እኛ 100 ሩብል ነው የሚሰጠን በወር፣ 100 ሩብል ነው የሚሰጠን። እሱ ነው አበቃቅተን የምንበላው። Of course ገንዘቡ በጣም ጠንካራ ነው እና ሊቢያዎች 1000 ነበር የሚሰጣቸው። ተመልከት፣ 100ና 1000 ልዩነቱ ነው። እሱ ብቻ እንዳይመስልህ፣ በአመት ሁለት ጊዜ ሀገራቸው ይሄዳሉ። ነፃ አውሮፕላን ትኬት አላቸው። ልጆቹን እንዴት ተማሪዎቹን ይዞ እንደነበረ መንግስት አስበው እና በጣም ይገርመናል። እኛኑ ይረዱናል። በቃ የሊቢያ ታሪክ ሲወራ ሀብታሞች ላይ እኔ ጓደኞቼ ነበሩና እኔም ሀብታም ነበርኩ እንደነሱ። የአንደኛ ዓመት ተማሪ ሆኜ ነው ኢትዮጵያ የመጣሁት። እነሱ ናቸው በቃ ቲኬት ይቆርጡልኛል፣ ምን ይሉኛል። በጣም friend ነኝ ከእነሱ ጋር። ዛሬ የሊቢያ ህዝብ ለማኝ ሆኖ ተሰዶ ሊቢያ የምትባል ሀገር የለችም። መብራት አትከፍል፣ ሕክምና አትከፍል፣ ትምህርት አትከፍል፣ ቤት ኪራይ አትከፍል።
በነፃ የምትኖርባት ሀገር ይኸው አገር ከሌለ ሁሉ ነገር የለም። ዛሬ አገርህን ለማፍረስ by the way ሚዲያ አሁን እናንተ በነበረባችሁት ጊዜ ያለው አለ። አሁን ሚዲያ እንደ እግር ኳስ ተጫዋች ነው፣ ትገዛለህ። አሁን እኔ ብዙ አወጣለሁ፣ በጣም ብዙ ነው የማወጣው። በብዙም ዋጋ እጠየቃለሁ። እንዲያውም ሰርቼላችኋለሁ፣ ሳልሰራ ዝም ብዬ ብቻ ይከፈለኛል።
ዝም በልልኝ።
ዝም ብለህ ብቻ እንክፈል ይሉኛል። ሳላወራ ሚዲያ ላይ ሳልወጣ ሚዲያ ዘግቼ ብቻ ተብያለሁ። እኔ ከግብፅም ጠይቄያለሁ። ቦኮ ሀራም የሚባል ነበር ፕሮግራም የተከታትለህ ከሆነ ቦኮ ሀራም እኔ ሊያዝ ተብሎ በጣም ብዙ ተሞክሯል። እና ምንድን ነው እችን ሀገር ለመበጥበጥ እችን ሀገር ለማፍረስ ብዙ invest ይደረግብሃል። ጠንክረህ ወይ ደግሞ ካልወጣ በስተቀረ ሚዲያ ቆሻሻ ነገር ነው። ጓደኞቻችን እኮ አብረውን እኮ የታገሉ ጓደኞቻችን ናቸው። ድንገት ተክደው የምናያቸው አሁን የምናያቸው እኮ የምንጣላቸው ሰዎች እኮ ትናንት አብረን የነበርን የታገልን ዛሬ ተክደው ስናያቸው አንዳርጋቸው ጽጌ የነበርኩ ገንዘብ ምልክለት አርበኞች ግንቦት ሰባት አስመራ የምናበላቸው እኛ ነበር፣ የምንልክላቸው እኛ ነበር።
አብራችሁ እናንተ አብራችሁ
እኛን የምናስተባብረው በየቦታው ዛሬ አሜሪካ፣ ነገ Europe፣ ትናንት ካናዳ እያልን በየአዳራሹ እየጮህን እየቆምን እየተንቀጠቀጠ ዛሬ እነሱ ከመስመር ወጥተው ሀገር ኢትዮጵያ የምትባል ካልፈረሰች ይለዋል። ስልጣን ካላገኘው ይልሃል። እነ ነአምን ዘለቀ እና ምንድን ነው ትገዛለህ። Plus ደግሞ እልህ፣ የስልጣን እልህ እንዴት አድርገህ ነው አንተ እዚህ ኢትዮጵያዊ ባለበት ቦታ ላይ፣ ህዝቡ ባለበት ቦታ ላይ አሜሪካዊ ዜግነት ይዘህ አገር መሪ ልሁን የምትለው? አለ እኮ ባለቤት አለ እኮ።
እሱ ብቻም አይደለም። አሁን
የፖለቲካ ልዩነት እንኳን ቢኖርህ ቁጭ ብለህ መናገር ትችላለህ። ቅድም ያልከው ነገር እኮ ነው። ላንስማማ እንችላለን።
እውነት ነው።
አንስማማም እኮ አንተ የሌላ ዓለም ሰው ነህ፣ የሌላ ዓለም ሰው ነኝ። ግን በሀገር ጉዳይ ላይ መስማማት አለብን። ገብቶሃል? ለመጣላቱ ኢትዮጵያ መኖር አለባት።
ሀገር ያስፈልገናል።
በቃ ለማበድም ያስፈልገናል፣ ለመብላትም ያስፈልጋል። የአሁኑ እልህ ግን just ተራ ነገር ነው። Plus ያየኸውን አለማመን። አሁን አዲስ አበባን ኢትዮጵያን ያየ አዲስ አበባን ስናወራ ምናልባት አንተ ግዱ አላጋጠመም። እኔ ጎንደር ነበርኩኝ፣ ጎጃም ነበርኩኝ፣ ባህር ዳር እኔ ድሮ አውቀዋለሁ። አሁን ሄጄ ባህር ዳርን አይቼ ይሄ ባህር ዳር ነው ብሎ ለማመን ተቸግሬያለሁ። አዲስ አበባ ስመጣ አዲስ አበባ ላይ ሄጄ ተቸግሬያለሁ። እኔ የማውቃትን አዲስ አበባ አውቃታለሁ። ትናንትና ከካሳንቺስ ቢሮዬ ለቅቄያለሁኝ አይደለም? እኔ ነበርኩ እዛ ካሳንቺስ አይደለም? በዓይኔ ነው የኖርኩበት ነው አይደል? አሁን ዛሬ ካሳንቺስ ሄጄ ካሳንቺስን ለማመን ተቸግሬያለሁኝ። ያየሁትን ነገር አታውራ ካልከኝ አይሆንም፣ አይቼዋለሁ አለ። ስለዚህ ያሉትን ጥሩ ነገሮች ታወራና ይሄ ደግሞ መሆን አለበት ደግሞ ትላለህ ደግሞ።
እሱ ነው የጠፋው ያልኩህ የፖለቲካ ባህላችን።
አንተ ቅድም ያልከው እሱ ነው።
አዎ።
ጥሩንም መጥፎውንም ነገር።
አዎ።
እና
አንደኛ እነዚህ ሌት ተቀን የሚተጉ እጆች እነሱን ሞራል መንካት እንዴት አያመንም? እኛ ቁጭ ብለን እየተኝተን ጥሩ ነገር ያሳዩ። እኔ ልንገርህ አንድ ነገር እንግዲህ እኔ ሚዲያው ላይም ራሱ ከ30 ዓመት በላይ ስለቆየሁ ምን እንደሚቆጨኝ ታውቃለህ? ኮር ዳዊት፣ ልደታ መልሶ ማልማት ምን ነው በአብይ ዘመን አብይ በሆነ እላለሁ። እፍግፍግ ተብሎ የተሰራው ነገር እንደነ ካሳንቺስ በእርግጥ እነዛም በዛ በዘመናቸው የቻሉትን ያክል ሰርተዋል። ግን እፍግፍግ ያለ ነው። ተመልሶ ሻንቲ የመሆን እድሉ ሰፊ ነው። እንደዚህ ለአረንጓዴ ትኩረት ያለ መስጠት ትንሽ ቀደም ያለ አስተሳሰብ፣ ቀደም ያለ ራዕይ ነው አሁን የምንያየን ያለ ነው። አንተ ቆይተህ የምትመጣው ተወው፣ እዛ ተወልዶ ያደገ ጓደኛዬ ሰፈር የጠፋብኝ እኮ ብሎ በአድናቆት ሲመ ቤት ፈርሶበታል። የእናት አባቱ ፈርሶ አዎ።
እዛ ሆኖ የጠፋብን እኮ እኛ።
ስለዚህ ይህንን አለማድረግ በሽታ ግን orientation ኑ ማጥላላት ስለሆነ ደግሞ የክፋት ጥግ ስላለ፣ ሁለተኛ ነገር ደግሞ ትልቁና ዋናው ነገር እኔ ቅድም ተቃዋሚዎች ያልኳቸው ይሄ imported የሚሆነው ከውጭ የተሻለ ሀገር የሚኖሩ ኃይሎች፣ የተሻለ የዲሞክራሲ ባህል የገነቡ ሰዎች፣ እንግዲህ ካናዳ አያንተ ሀገር እኔ በአጋጣሚ ሄጄ አይቻታለሁ።
ያ መታ ነበረ።
ካናዳ ከሀገሬው ህዝብ ስደት የመጣው ይበልጣል።
ያ
ካናዳ ውስጥ ኢትዮጵያውያን በዘር ሲቧደኑ ሲታይ ከዚህ የበለጠ ምን ማሳፈሪያና ምን ውርደት አለ?
ምን መሳቂያ እኮ ነው፣ ይስቁብናል እኮ እነሱ።
ታዲያስ የሀገር የመላው አገር ያሉ ህዝቦች መጥተው በሰላም በፍቅር ህግ አክብረህ እስከሰራ ድረስ ተከብረህ በምትኖርበት አገር እዛ ሄዶ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ጉራጌ ነህ ተብሎ ቤተክርስቲያናቸውን የሚለዩበት ይሄ አሁን እኔ በሄድኩበት ጊዜ በየዓመቱ ይከበራል። የካናዳ August መሀል ላይ ይከበራል። እሱን ሲያከብሩ የእኛ ሰዎች ልጆቻቸውን ለይተው የሚያከብሩበት ነገር ከውጭ ይዘን የምንመጣው ነገር at least ጥሩ ጥሩ ነገሩ የስራ ባህሉ የፕሮግራም የአኗኗር መርሃ ግብሩ እንደፈለግ ዝም ብለህ ማንም ላይ ሄደህ ሸክም አትሆንም። ይህን አይነት ነገር ወደ ሀገራችን ይዘን መምጣት ሲገባል፣ ሁለተኛ ደግሞ የንግግር ባህል፣ የሀሳብ ባህል፣ ያሸነፈ ፓርቲ ልክ ሲያሸንፍ ተጨማብጦ መለያየት፣ ፓርቲውም ደግሞ በገባው ቃል ልክ መስራቱን ጠንቅቀህ ሄደህ ተከታትለህ
ያ የሚቀጥለው ምርጫ ታዘጋጀዋለህ
የሚቀጥለው ምርጫ ላይ
ወይ ትጥለዋለህ ወይ ትመርጠዋለህ።
ምትጥለው ነው። አሁን አንዳንድ ነገሩ እኔ ምን ይሰማኛል መሰለህ ኮርዳዊ፣ ይሄ ራሴ አስተሳሰብ ነው፣ በዛ ልክ ነው የማስበው። አሁን ጫናው የበረታ ነው ህዝቡ ላይ፣ ልማት ሲመጣ በጣም ጫና የበረታ ነው። ውጤቱ በዚህ በኩል ደስ ይላል፣ ጫናው ግን አለ እና ምናልባት ላሊበላን የሰሩልን፣ አክሱምን ያነጹልን፣ ፋሲልን የገነቡ ሰዎች ህዝቡ ሌት ተቀን እንዲሰራ
ያ
አድርገውት አሁን ዛሬ ትውልድ የሚኮራበትን ነገር ገብቷል። አሁን ፒያሳን የሚያውቀው ሰው ደግነቱ ዘመኑ የዋጀ ነው፣ ፊልሙ አለ። ያንን ማጣጣልና ልክ ሌላ ስራ
ድሮና ዘንድሮ ብለህ ስታየው
የለም፣ ልክ ደግሞ ሌላ ስራ እንደሌለ አሁን ጠቅላይ ሚኒስትሩ የሰጡት ማብራሪያ ለሰፊው ህዝቡ ብቻ አይደለም፣ ለአባሎቻቸውም ስንቅ ነው። አባሎቻቸው በዛ ልክ ግንዛቤያቸውን አዳብረው በየደረጃው ያሉ የህብረተሰብ ክፍልን መረጃ የሚሰጡበት ግንዛቤ የሚያዳብሩበት አያልቅም። ልክ አሁን የቀላጠብክ አንተ እንደምታቀርበው አይነት ነገር በዛ ልክ መቅረብ መቻል አለበት። መረጃ የሌለው ሰው ባዶ ነው።
ያ
ባዶ ደግሞ ያው እሳቸው እንዳሉት ገረዌና ነው። ጩኸቱ ነው ጎልቶ የሚሰማው። ባዶ እንዳይሆን በበቂ መረጃ challenge ሊያደርጉት ባሰቡት ልክ ከዛ ተቃዋሚ እኮ ወይም ደግሞ ተፎካካሪ እኮ ፓርቲ መኖር አለበት። የሚኖረው ግን እንዳልከው ቢያንስ የሚያግባባው አንድ ነገር ይዞ ነው እንጂ አንድ እኔ በጣም የሚገርመኝ በአዘጋጁ አፍራለሁ እና በተሰበሰቡት አለው አዘጋጁ በእርግጥ የህወሓት ፍንካቾች ይላቸዋል።
መኖር አለበት።
እሱ ህወሓት ፍንካቾቹን ይቃወማል። ማን እንደሚደግፍ ታውቃለህ? ግን ጦር የሚሰብቀውን
አዎ እሱ እኮ
ጦረኞቹን
አንዱ እኮ ነው ማኒፌስቶቸው እኮ ነው
ጦረኞቹን እንዲህ ቀይ መስመሩ ነው ለነሱ እያቀነቀነ እየዋለ መጥቶ ለኔ ጦርነት ይቁም
እሱ ነው እኮ
እና ህዝቡን እንዴት ቢንቁት ነው ያልከው አንተ ሁልጊዜ የምትለው
ሰላሙን አንደኛ መተዳደሪያም ነው። ውጭ ሀገር መተዳደሪያም ነው። ገንዘብ ታገኝበታለህ፣ ኑሮ ትቀይርበታለህ። ሚዲያ ለውጭ ሀገር ለዚህ ሀገር ነው መዝናኛ፣ ለዚህ ሀገር መደናገሪያ መዝናኛ ነው። ለውጭ ሀገር ግን እንጀራ ነው። አሁን ስለምኖርበት ነው የምነግርህ። እኔ ዛሬ መጀመሪያ ታስታውስ ከሆነ ትኩስ መረጃ የሚል ዩቲዩብ ነበር። ወደ 1 ሚሊዮን subscriber ነበረው እና ኃይለኛ ብር ነበር የማገኘው። ኃይለኛ ብር ማጋነን ካልሆነ በወር እስከ 15,000 20,000 ዶላር ብሎ አገኝ ነበር።
ዩቲዩብ ይከፍላል።
አዘጉት። ወደ ማዕበል መረጃም ስመጣ ማገኝ ነበር ደህና ገንዘብ። እሱም ተዘጋ። አሁን የእነሱ ደጋግሞ መዝጋት እኔ የለ አሁን ካለ ገንዘብ መስራት ጀመርኩኝ። አሁን ዩቲዩቦች በሙሉ ዘግቷል። እኔ አይሰሩም፣ አይከፍሉም። እነሱ monetize አልተደረገም።
እንደ ሚዲያ ደግሞ ማጮህ አለብህ። ዝም ብሎ አሁን ጥሩ ዜና ማንም አይሰማውም። ገብቶሃል? ስለዚህ መጥፎ ዜና ካወራ ሰው ስለሚከተልህ ብቻ ያንን ዜና አውርተህ ዩቲዩብ ገንዘብ ይከፍላል። አንደኛው። ሁለተኛ ደግሞ ተቃዋሚ የሆነ ኃይል ይከፍላል፣ ይገዛል። ይህንን ዜና ስራልኝና ይህን እከፍላለሁ ይላል።
አዝማቹ ነው እንጂ ተቃዋሚ አዝማቹ።
ይህ transfer ነው የማያደርግልህ፣ ገንዘብ እኮ በ cash አይሰጥም እኮ። በስልክ ላይ ያው ታውቋይ ሎጂ ጥር አድርጎ የ1,000 ዶላር ከሆነ የ1,000 ዶላር ያው ራስህ ዜና ታወራለህ። የ2,000 ከሆነ የ2,000 ዜና ታወራለህ። Period. He don't care። ነገ ዋሸህ እንዴት እንዲህ ትላለህ የሌለውን ብለህ ብትለው አያገባውም እሱ፣ ግድ የለውም። ስለዚህ መተዳደሪያም አድርገውታል። እንደ ሀገር ግን የሀገር ሕዝብ ግን እየተረበሸ ነው ያለው። እዚህ ያለውን ነገር እዛ አሁን አንተ ከዚህ ወደ ካናዳ ትሄዳለህ አይደል? አሁን እዚህ ያለው ነገር እዛ ተገልብጦ ነው የምሰማው። ስለዚህ እኛ ዞሮ ዞሮ አሁን ምንድን ነው አንድ ነገር ላይ ስንመጣ ሀገራችን ያደገች ለመሆኑ ምንም አያነጋግርም። ሀገራችሁ ውስጥ ችግር አለ፣ ምንም አያነጋግርም ችግር አለ። መለወጥ ያለባቸው ነገሮች አሉ፣ በደንብ አለ። መሰራት ያለባቸው አሉ፣ የተሰሩት ደግሞ አሉ፣ በደንብ አሉ። እነዚህ ነገሮች ይዘን የሚሻሻሉት የኑሮ ውድነት ቅድም ላይ ዛሬ ላይ ፕሮግራም ላይ ሰርቻለሁ። የኑሮ ውድነትን መንግስት እንዴት አድርጎ ነው መቆጣጠር የሚችለው? የቤት ችግርን፣ የስራ ችግርን፣ እንዲህ አይነት መሰረታዊ ነገሮች እንዴት ነው ማህበረሰቡ እንዴት ማገዝ አለበት? መሰረታዊ ነገሮች ላይ እና እንዲህ እንዲህ አይነት ነገሮች ላይ ተወያይተን ወደ መፍትሄ መምጣት ነው እንጂ መንግስት ይውረድ፣ መንግስት ይውረድ፣ መንግስት ይውረድ ማን ሊመጣ?
አዎ፣ ግን አሁን ምንድን ነው መሰለህ፣ እኔ የዩቲዩበሮቻችን ላይ for that matter ለእኔ የጋዜጠኛ ክብር አልሰጣቸውም። አንድ በጣም በቅርብ ጊዜ ብዙ ጊዜ ነው የሚያጋጥመኝ፣ በቅርብ የገጠመኝ ቶ እዛ ካናዳ ሲሄድ ወይም ደግሞ ወደ ውጭ ሲሄድ የሚያጋጥመኝ ቁልቢ ገብርኤል በየጊዜው እሄዳለሁ። እኔ ቁልቢ ገብርኤል ሄደን ስንመለስ አንድ ትልቅ heavy truck፣ ትልቅ መኪና ከነ ጭነቱ ተገለበጠ። ተገለበጠና መንገዱን ዘጋው። እኔ በአጋጣሚ ቅርብ ነኝ፣ 10 መኪና አይገጥመኝም። ከዛ እዛ ላሉ ሰዎች በቃ እንትኑ እስኪነሳ ከሌላ ቦታ ክሬን መጥቶ እስኪመጣ ድረስ flow በጣም ብዙ ስለሆነ መንገዱ ተዘጋ ላይ ድረስ። ከዛ በኋላ ቆይ ጉድ ስሙኝ አልኩና እኔ ከፈትኩኝ። ተዘጋ ተብሎ ቁጭ ብሎ አያችሁ አልኳቸው።
ትልቅ ዜና ነው።
ያሉ ሰው ይሄንን ነገር በተገቢ መረጃ ተሰጥቶ ቢያንስ እነዚህ fake እነሱ like እና share አዎ የሚያበዙት እንዳልከው እዚህ ጋር ይህን ያህል ሰው ሞተ፣ እንትና ዛሬ በጦርነት ቋያ ዋለች፣ መከላከያው እንዲሆነ ምናምን የሚባለው ነገር አሁን ብዙ ጊዜ በእርግጥ ተሳስተዋል ባይባልም ለእነሱ ምላሽ መስጠት እየተከታተሉ ማገዶ ማባከን ነው የሚሉ አሉ።
ይሄማ ትልቅ ዜና ነው።
ግን no፣ በዛ ሁኔታ የሚረበሽ የህብረተሰብ ክፍል አለ።
በጣም በጣም።
ሁለተኛ አንደኛ እነዛን ማሳጣት ያስፈልጋል። ምን ያህል የወረዱና የተዋረዱ እንደሆነ ማጋለጥ ያስፈልጋል። ሁለተኛ ደግሞ ህብረተሰቡ እዛ ቦታ ላይ ሄደህ ደንበጫ ዛሬ በጦር ስትናጠዋለች ብለህ እዛ ጋር ቆመ መስራት ነው። Because ዛሬ እያንዳንዱ ዞን እያንዳንዱ ወረዳ የኮሚኒኬሽን ቢሮ አለው።
አንተም ባትሄድ ከደንበጫ ያለ ሰው ደንበጫ ነኝ ብሎ ከመስራት ይልክልሃል።
ይልክልሃል።
በስልክ ላይ እኮ ቢልክ ያንን የግድ መሄድ አይጠበቅብህም እኮ።
በስልክ ላይ እውነት ነው።
የቴክኖሎጂ ዘመን ነው።
የቴክኖሎጂ ዘመን ነው። ገብቶሃል። አሁን ቅድም እንዳልኩ እኔ በአጋጣሚ ከፊልድ ማርሻል ብርሃኑ ጁላ ጋር ነበርኩኝ እኔ ግንባርና እኔ የሬዲዮ እንትን ሆኜ ነው ያኔ ሳሞራ ናቸው የሰሜን እዝ አዛዥ ናቸው። በቃ ሬዲዮ ስለሆንኩ እኔ የሳተላይት ዜና በሳተላይት ሬዲዮ ብርቅ ሆኖ የሳተላይት ስልክ አግኝተን ከዛው ከቦታዋ እንዘግብ ነበር። ቴሌቪዥን ግን ገና ፊልም ልኮ እዛ እሱ ተቀነባብሮ አሁን ያልከውን ለመደገፍ ነው።
Edit ተደርጎ
አሁን ይሄ ቀረ። እጃችን ላይ ሚዲያው አለ፣ share ታደርገዋለህ፣ ፎቶውን ትልካለህ፣
ኧረ
ቪዲዮውን ትልካለህ። ስለዚህ Live ም ታሰራጫለህ።
Live ም ታሰራጫለህ።
ይሄ በዚህ አጋጣሚ የማንም ድክመት አይደለም። በየወረዳ ድረስ የተዋቀሩ የመንግስት communicator ኦች እነሱ የቆየውን ትርክት ማንም ተነስቶ በአፉን በከፈተ ቁጥር እኛ ምላሽ አንሰጥም የሚባል ስህተት ነው። ማንም ተነስቶ ልክ ነው ያ ሰጪውን ማንም እንደሆነ አላግባብ አፉን እንደከፈተ ተገቢው መረጃ ሰጥተህ ነው የምታወርደውና የምታዋርደው።
አጀንዳዎች ይበዙብሃል።
No፣ ለነዛ እኮ ነው። እነዛ እኮ ስራቸው እኮ ይሄ ነው።
እኮ በጣም ብዙ አጀንዳ ይሰጡሃል። በጣም ብዙ፣ አንዱ ስትለው አንዱ ይመጣል፣ አንዱ ስትለው አንዱ
እኮ እነሱ እኮ ሆን ብለው ነው።
አዎ፣ ለሁሉም መልሰህ አትችለውም እና
No፣ እነሱ እኮ ሆን ብለው ነው። አሁን ስራቸው ምንድን ነው? ማፍረስ።
የቤት ስራ።
በቃ አይደለም ማነጽ ያለበት ስራው። አሁን ድሮ ጀምሮ ያለ እኮ ብሂል አለን እኛ፣ ጦር ከፈታው ወሬ
ይፈታዋል።
እያፈረሰ ያለው እኮ ቤት አለ፣ እያናጋ ያለው አገር አለ። ስለዚህ ይሄ ከፍተኛ ስራ ነው። በዚህ በኩል ህብረተሰቡን በቂ መረጃ የማግኘት ነገር ቢያንስ እዛ ጋር ያለውን ነገር follow አድርገው ምን ያድርገው፣ የመንግስትንም ደግሞ ከህግ ውጭ፣ እኛ ሀገር የህግ ችግር የለብንም። ህጉን አጣሞ ተግባራዊ ሲያደርጉት የዜጎችን መብት አደጋ ላይ ሲወድቅ ብዙ ነገር ይሰራል እዚህ ሀገር። ነገር ግን ልብ አድርግ ማመሰለ የኔና አንተ እኮ አይደለም ዝም ብሎ በስሜት ብቻ የሚደግፈው ወይም ደግሞ ይሄ መንግስትን አጋር ነኝ ብሎ የሚያስበው ብቻ አይደለም። የፓርቲ አባል ነኝ ብሎ የተጠጋው ሰው እንዲህ እየሰራ የፓርቲው ጠላት የሚሆነው ሰው ሚዲያ ማጋለጥ አለበት።
እንግዲህ አድማጮቻችን፣ ከሳሙኤል ፍቅሬ ጋር የምናደርጋቸው ሀገራዊ የሆኑ ውይይቶች ለማህበረሰቡ ምን ያስተምራል፣ ማህበረሰቡን ማድረግ አለበት፣ እንዴት awareness መስጠት አለብን ለማህበረሰቡ፣ ከልምድ አኳያ ሚዲያ ምንድን ነው፣ የስራ ድርሻው ምንድን ነው፣ የህብረተሰቡ ስራ ድርሻ ምንድን ነው፣ መንግስትስ ምንድን ነው ማድረግ ያለበት፣ አሁን ዘለቄታዊ ሰላም ሊመጡ የሚችሉባቸው ነገሮች ከነ ልዩነታችን እንዴት መፍታት እንችላለን? አሁን አንድ ፊት ለፊት ያለ ነገር አለ። ለ generation ኑ፣ አሁን ለሚቀጥለው ትውልድ ምን ይዞ ነው መሄድ ያለብን? እኛ ጋር የነበሩ ስህተቶችን ይዞ መሄድ አለብን ወይስ የእኛ ስህተቶች ጥለን ንጹህ ነገር ማስረከብ አለብን ለልጆቻችን? እና ይህን በሚመለከት ነው እንግዲህ አንዳንድ ስብሰባዎች ያደረግነው፣ የተወያየ ነው። ይህን ስንወያይ ደግሞ የመንግስት አካላቶችም በራቸውን ከፍተው ስራቸው እንዲነገርላቸው፣ ድክመታቸውም ደግሞ እንዲነገርላቸው በር መክፈት አለባቸው። ለወቀሳውም ለምስጋናው መዘጋጀት መቻል አለባቸው። ማህበረሰቡም ደግሞ በተለያየ ወሬ መወናበድ የለበትም። ያየውን ማመን መቻል አለበት። ችግሮች አሉ። ችግሮች እንዴት ይፈታሉ በሚለው ጉዳይ ላይ ተወያይቶ ተቀራርቦ መወያየት፣ ከነልዩነት አብሮ መቀጠል ይቻላል በሚለው principle ይሄ ነው በሚለው ጉዳይ ላይ ነው ያወራነው። ከአቶ ሳሙኤል ጋር በተለያየ ጊዜ እንግዲህ አሁን ያው የእርቅ ማዕድ ፕሮግራም አለ። የተለያዩ ታዋቂ ሰዎችን ነግሮ ከማህበረሰብ ጋር ማወያየት አለ። ጥያቄና መልስ መቀባበል ፕሮግራም አለ። ወደፊት ጎህ ብዙ ሰፊ platform ኦችን ለመዘርጋት ያስባል። የሬዲዮ ፕሮግራም ጎህ ያስባል። በተሳቡ እንግዲህ አቶ ሳሙኤል በኤፍኤም ሬዲዮ ልምዱ ስላላቸው ወደፊት ጎህ አንዱ ከሚያቀዳቸው የጎህ ፕሮግራም እንግዲህ እሳቸውንም በሙያቸው በልምዳቸው ወደ ጎህን ሬዲዮ ኤፍኤም ፕሮግራም ላይ እንዴት እንደምንወጣ ከእሳቸው ልምድ እንወስዳለን። በማንኛውም ሙያ በሚያስፈልጉ ሙያዎች በሙሉ ጎህ ቤታቸው ነው። አቶ ሳሙኤልን እንግዲህ ማህበረሰብ ማወያየት የምትፈልጉት ካላችሁ በመነጋገር በህግ ጉዳይ ላይ፣ ለምሳሌ በህግ ጉዳይ ላይ የክብር እንግዳ አድርገን ሰዎች ጋብዘን መጠየቅ የምንፈልገው ነገሮች አሉ። ቀድሞ ጎህ ፕሮግራም አዘጋጅቶ ይነግሮትና ሰዎች ተጋብዘው ህዝቡ ጋር ማህበረሰቡ ጋር መወያየት፣ እዚህ ጋር የህግ ክፍተት አለ፣ እዚህ ጋር የህግ ጥሩ ነገር አለ፣ እዚህ ጋር ችግር አለ የሚለው ነገር ሁሉ እንደ ህግ ባለሙያ እንድትመልሱ እንድትነጋገሩ ሁሉ platform እናዘጋጃለን ከጥያቄዎች ጋር። እንግዲህ አቶ ሳሙኤል መናገርና ማስተላለፍ ይሄ ነገር ይቀረኛል፣ በዚህ ጉዳይ ላይ ይሄ ነው የምትሉትን ነገር ብላችሁ የዛሬ ፕሮግራማችንን በዚህ እንዘጋና በሚቀጥለው ሰፊ ፕሮግራም ይዘን ደግሞ እንመጣለን። እድሉን ለአቶ ሳሙኤል ፍቅሬ ሰጥቻለሁኝ።
እጅግ አድርጌ አመሰግናለሁ። አንዳንድ ጊዜ እንግዲህ ዋናው ነገር ዛሬ ሚዲያ ህልውናው ኃላፊነቱን መወጣት በሚያስችለው ደረጃ እንዲሆን ከመንግስት የሚጠበቀው ነገር አለ። ከመንግስት የስራ ኃላፊዎች የሚጠበቀው አለ። እንደተባለው እድላቸውን በራቸውን ክፍት አድርገው የሚሰሩ፣ በነገራችን ላይ ኮርዳዊት እነዛ በራቸውን የሚዘጉት የመንግስት ኃላፊዎች ንፉግነት አይደለም። ትልቁ ችግራቸው የሚመሩትን ተቋም እንኳን አያውቁትም። የእውቀት ችግር ነው። ተቋማቸውን ጠንቅቀው የሚያውቁ የስራ ኃላፊዎች በጠየካቸው ጊዜ Confidence፣ በራስ መተማመናቸው ጥግ ድረስ ስለሆነ የፈለግከው ጥያቄ ብትጠይቅ challenge ያደርጉሃል።
Confidence አላቸው።
እና ትልቁ ችግር በጨረሱበት ወረቀት አይደለም። ዛሬ ወረቀት በንባብ በልምድ ካላደበርከው ማራገቢያ ነው። ስለዚህ እነዚህ ሰዎች ለብዙ ጊዜ የሚዘጉት በአብዛኛው። ሁለተኛ ነገር ደግሞ እንደው በራሳቸው መተማመን የላቸውም።
እሱ ነው።
አዎ፣ ማለት ማለት ይሄ ነገር ስህተት ነው እንቀበላለን የሚል እና እናርመዋለን የሚሉ ኃላፊዎች በጣም ክብር የሚሰጣቸው ናቸው ይባላል።
እሱ ነው።
እንደዚህ አንድ ጊዜ እኔ አንድ ስማቸውን ለጊዜው አልጠቅስም፣ የባለስልጣን ቢሮ ሄድኩኝ እና እንዲህ ያለ እንዲህ ያለ አሰራራችሁ ችግር ስላልሆነ ማብራሪያ እንድትሰጡ እንፈልጋለን። ብዙ ጊዜ ጋዜጠኞች እኛ ጋር የሚመጡት የራሳቸው ጉዳይ አንጠልጥለው ነው ሊሉ ይፈልጉ። አንደኛ የራሱን ጉዳይ የሚዲያ አጀንዳ እንዳታደርግ ብሎ የሚከለከልበት የህግ ድጋፍ የለውም።
የለም።
እንደውም የሙያ ስነ ምግባሩን ጠብቆ ሚዛናዊ ዘገባ ለማቅረብ እስከቻለ ድረስ በግል የደረሰበት ነገር first hand information እሱ ጋር ያለው ዋነኛው የመጀመሪያ ባለቤት ነው።
ናቸው።
ህመሙንም ያውቀዋል፣ የደረሰበትንም ነገር ያውቀዋል። ስለዚህ በግላችንን የደረሰበንን ነገር እንዳንሰራ የሚከለክለን ህግ የለም። ይህ ስህተት ነው። ትልቁ ነገር ምን ያህል ስነ ምግባሩን ጠብቆ ጋዜጠኛው፣ ይሄ የሚልከሰከስ ጋዜጠኛ የለም እያልኩ አይደለም። እሱም ጋዜጠኛውም ጋር ሰፊ ችግር አለ።
በጣም።
ስነ ምግባሩን ጠብቆ የሙያ ግዴታውን የሚወጣ ጋዜጠኛ እስከመጣ ድረስ በእሱ ጋር ደረሰ፣ ከሰዎች information አገኘ፣ መብቱ ነው። አንደኛ ይሄ ነው። ሁለተኛ ነገር ጋዜጠኛ ወደ እነሱ ጋር ሲመጣ እንደ ሎተሪ ነው ማየት ያለባቸው። እነሱ ከፍለው ሊያገኙት የሚችሉትን የአየር ሰዓት እደጃቸው ላይ ሲመጣላቸው እኔ አሁን በዚህ አጋጣሚ በጣም ላመስግናቸውና ታጋይቱ የሚባሉ፣ ታጋይቱ አባቡ የሚባሉ፣ ይህንን ነገር እኮ እኛ ከፍለን ነበር የምናሰራው አቶ ሳሙኤል፣ አንተ መጥተህ እንደዚህ ትሰራለህ ብለው ከመቀመጫቸው ተነስተው ስለሚያውቁት የመደቡልኝ ሰዎች እያንዳንዷን ነጥብ እያንዳንዷን ትምህርት ቤት ያውቋቸዋል።
መቀበል። ትክክል ነው። መሆንም አለበት እኮ።
አድማጮች የተሳሳተም ጥያቄ ይሰጣል ነው፣ ይህን ትምህርት ቤት እኔ ያውቀዋለሁ። አሁን የተነሳው ነገር የተዛባ ነው። ምክንያቱም በአድማጮችም በተመልካቾችም ጋር የራሳቸው አንድ ግራ ተጋብተው፣ ሁለተኛ በራሳቸው ምክንያት ግራም ሊያጋቡ የሚፈልጉ ሰዎችም አሉ። ይሄ የጋዜጠኛውን ብቃት የሚጠብቅ ነው። እንግዲህ ጎህ ቴሌቪዥን መቼም የምናወራው አጀንዳ ጋዜጠኛ መድረክ ካገኘ ላውራ ካላይ በቃውም። ይሄ በማናቸውም ጊዜ እኔ የራሴንም ፕሮግራም ይዤ ቀርጬ ከእናንተ ጋር ለመስራት ዝግጁ ነኝ። እናንተም በዚህ ጉዳይ ላይ መድረክ ምራልን ብትሉ፣ አወያይልን ብትሉ፣ ጠይቅልን ብትሉ፣ ምክንያቱም ኮር ዳዊትን እርግጥ አከብርሃለሁ። ከዛ በላይ ደግሞ የማከብረው ካንተ ጀርባ ያሉ አድማጭ ተመልካቾችን በጣም ስለማከብር በፈለጋችሁ ጊዜ እገኛለሁ። እንደ ባልደረባችሁ ብታስቡኝ ደስ ይለኛል። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ ለዚህ ነው አቶ ሳሙኤል ፍቅሬ ወደ ጎህ ሲመጡ ብዙ እምቅ የሆኑ ነገሮች እንዳሉ ስለማቅም ጭምር ነው። ቅድም አንድ ትልቅ ነገር የነገሱት ብትጠሩኝ ማወያየት እችላለሁ ብለዋል። ይሄ ነው። አሁን እንግዲህ ጎሆች ባለሙያ ጠርታችሁ ለምሳሌ በተለያዩ መብራቶች ላይ፣ በመብራት ላይ ሊሆን ይችላል፣ በውሃ ላይ ሊሆን ይችላል፣ በመሬት ላይ ሊሆን ይችላል፣ በሕክምና ላይ ሊሆን ይችላል። በማንኛውም መሰረታዊ በሆኑ ነገሮች ላይ ባለቤቱን ከአወያዩን ጠርታችሁ እሳቸውን ጋብዛችሁ የህብረተሰቡ ሊተላለፍ የሚገባ መልእክት እንዲያስተላልፉ ብትጋብዟቸው አቶ ሳሙኤል ፈቃደኞች ናቸው። እንግዲህ ለዛሬ ጎህ ከእሳቸው ጋር ላደረግነው ቆይታ በጣም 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 ከልብ አመሰግናችኋለሁ። እናንተም እንግዲህ ተከታታይ ፕሮግራማችን ተከታታዮች በሙሉ እንደዚህ አይነት የተደበቁ የማይታዩ ሰዎችን ጎህ እያወጣ ብዙ ልምዶችን ብዙ ነገሮች እንድታውቁ ከማድረግ ወደኋላ አንልም። ለነበረ ቆይታ ከልብ አመሰግናችኋለሁ። ቀናችሁ የተባረከ ይሁን ያልኩኝ ፕሮግራማችን በዚህ ይዘጋል። አመሰግናለሁ። ያው እንግዲህ ጎህ ደግሞ ዛሬ ለአቶ ሳሙኤል ያው ይህንን ከ70,000 በላይ ጎህ ሊመሰረት ያበቃውን መጽሐፍ ዛሬ ባዶ ቤት አይወጣም ጎህ ብለን እንግዲህ በስጦታ
በነገራችን ላይ እነዚህን ነገር መቼም ስጦታ አይጠገብም እንጂ ሲመረቅ በአክብሮት ጋብዘኸኝ ዛሬ ተገኝተኛል። በድጋሚ እጅግ
ቁጥር 1 ቁጥር 2 መጽሐፋችን ሰጥተናል። እሺ፣ አመሰግናለሁ።